ዛሬ እንግዲህ በቅድሚያ በቱሪዝም ዘርፉ ላይ ጉልህ ድርሻ እንዳለው ያመንበትን ይሄንን የዲጂታል ቴክኖሎጂ መተግበሪያ በይፋ ስራ ለማስጀመር በተዘጋጀ መርሃ ግብር ላይ በዚህ መልኩ ስለተገናኘን፣ ምክንያቱም በሌሎች መድረኮች ላይ ይሄንን platform አመቱ ከመጠናቀቁ በፊት ወደ ስራ እናስገባለን ብለን አንድ ሁለት መድረኮች ላይ ቃል ገብተን ነበር ለቱሪዝም ቤተሰቡ። በዚህ መልኩ ስራው ተጠናቆ ስለተገናኘን የተሰማኝን ልባዊ ደስታ መግለጽ እፈልጋለሁ። እንግዲህ ሀገራችን ኢትዮጵያ የታደለቻቸው በጣም በርካታ ሰው ሰራሽ ተፈጥሯዊ የቱሪዝም ጸጋዎች አሏት። እነሱን አልምታ አስተዋውቃ ያሏትን ሁሉ ሀብቶች መጠቀም እንድትችል አቅጣጫ ተነድፎ በመላ ሀገሪቱ በተለያየ መልኩ እየተሰራ መቆየቱ ይታወቃል። አሁን ባለንበት ደግሞ በተለይ የፈጠራ ኢኮኖሚ ወይንም creative economy ውስጥ የቱሪዝም ኢንዱስትሪውን ተወዳዳሪ እንዲሆን ለማድረግ፣ በዓለም አቀፍ ደረጃ የሚገባውን ቦታ እንዲይዝ ለማድረግ ደግሞ ፈጠራ የተሞላባቸው የቴክኖሎጂ ውጤቶችን መጠቀም የግድ ነው። የቱሪዝም ልማት ከዘመን ጋር አብሮ መዘመን ካልቻለ እንደ ሀገር ሊገኝ የሚገባውን ጥቅም ማግኘት አይቻልም። አብሮ ከጊዜ ጋር መገስገስንም የግድ ይላል። የቱሪዝም ጸጋዎቻችን፣ መዳረሻዎቻችን፣ የቱሪስት ምርቶች አገልግሎቶችን ለጎብኚዎቻችን ማስተዋወቅ፣ መረጃዎችን ቀላልና ምቹ በሆነ መልኩ ተደራሽ ማድረግ፣ የተሳለጠ የግብይት ሂደት እንዲኖር ማድረግ፣ ጎብኚዎች ደግሞ ከጉብኝት በኋላ የተሰማቸውን ስሜት፣ ስለ ሀገራችን ያላቸውን ሀሳብ የሚገልጹበት የግብረ መልስ መርሃ ግብር ያስፈልገዋል። ይህንን ምስክርነት የሚሰጡበትን ስርዓት መዘርጋት አንድም በጥንካሬ እየሰራ ነው ያለነውን ለማወቅ፣ ድክመታችንንም ከጎብኚዎች አይን በጎብኚዎች መነጽር ለይቶ ለማግኘት የሚያስችል ነው። ለዛም ነው ይሄ የመተግበሪያ በቱሪዝም ሚኒስቴር እንደዚሁም በዋነኛነት ከመረጃ መረብ ደህንነት አስተዳደር ወይም ከኢንሳ ጋር በመተባበር Visit ኢትዮጵያ የተሰኘውን platform በዚህ መልኩ እንዲለማ የተደረገው። እንግዲህ ይህ platform አበይት ጥቅሞች አሉት። አንደኛው የቱሪዝም መዳረሻዎቻችንን፣ መስህቦቻችንን የተመለከተ ወቅታዊ ጥራቱን የጠበቀ መረጃ ማቅረብ ነው። በሌላ በኩል በቱሪዝም የእሴት ሰንሰለት ውስጥ የተሰማሩ ተዋናያን ማለትም የአየር መንገዳችን፣ አስጎብኚ ድርጅቶች፣ ሆቴሎች፣ ሬስቶራንቶች፣ የቱሪስት ትራንስፖርት አቅራቢዎች፣ የቱሪስት መስህብ አስተዳደር አካላት፣ የስጦታ ዕቃ ሻጮች፣ ሌሎች በርካታ ተዋንያንን በአንድ በይነ መረብ ስፍራ ውስጥ ወይንም digital space ውስጥ እንዲተሳሰሩ ማድረግ የሚችል ነው። በጥቅሉ Visit ኢትዮጵያ የቱሪዝም ዘርፉ የዲጂታል መገበያያ ወይንም መስኮት ብላችሁ ልትወስዱት ትችላላችሁ። በቅድመ ጉብኝት፣ ከጉብኝት ወቅት እንደዚሁም ከጉብኝት በኋላ ያሉ ሂደቶች በሙሉ ተቀናጅተው ጎብኚዎች የሰመረ አገልግሎት እንዲያገኙ ማድረግ እንዲያስችል ወይንም seamless experience እንዲኖራቸው እና የማይረሳ ትውስታንም ይዘው ስለ ሀገራችን እንዲሄዱ ማስቻል ነው ዋነኛ ዓላማው። ይሄ ደግሞ እንደምታውቁት በዘርፉ በርካታ ተዋናዮች ባለድርሻዎች አሉ። ውስብስብ የግብይት ስርዓትንም የሚከተል ነውና ይሄ የቱሪዝም ኢንዱስትሪው በግዙፍ ሀገራዊ ሞተር ብንመስለው፣ Visit ኢትዮጵያ ደግሞ አንዱን ሞተር ከሌላው የሚያገናኝ ኬብል አድርጋችሁ ልትወስዱ ትችላላችሁ። Visit ኢትዮጵያ ተጨባጭ የዘርፉን ክፍተት መነሻ በማድረግ ባለድርሻ አካላትን በበርካታ መድረኮች ያሳተፈ ምክክሮችን፣ ውይይቶችን በማድረግ እንደዚሁም ኮሚቴዎችንም በማዋቀር፣ የ technical ኮሚቴዎችን፣ የይዘት ኮሚቴዎችን በማዋቀር በርካታ ግብአቶችንም ከተለያዩ አካላት በመውሰድ ዓለም አቀፍ ተሞክሮች ደግሞ ምን ይመስላሉ የሚለውንም በመዳሰስ የተዘጋጀ በሰከነ መንገድ ጊዜ ተወስዶ የተሰራ ቴክኖሎጂ ውጤት ነው። እንግዲህ ይህንን platform በተሟላ መልኩ ተግባራዊ ማድረግ የሚቻለው እና ቀጣይነቱን ማረጋገጥ የሚቻለው ደግሞ አሁን በገለጻችን ላይ እንመለከተዋለን። በጣም በርካታ ባለድርሻዎች የሚሳተፉበት ነው እና የሁሉም ተሳትፎ በከፍተኛ ሁኔታ ማረጋገጥ ሲቻል ነው። በርካታ መገናኛ ብዙኃንን ዛሬ የጋበዝንበት አንደኛው ምክንያትም ሚዲያዎች፣ መገናኛ ብዙኃን ትልቅ ሚና ስላላቸው ነው። አንድም ይህንን ገጽ በማስተዋወቅ ሂደት ውስጥ፣ ሁለተኛ ደግሞ በውስጡ ምን ይዟል የሚለውንም በቂ መረጃ ለመስጠት እንዲቻል ሚዲያዎችም ትልቅ ሚና ስላላቸው እዚህ በድጋሚ ስለተገኛችሁ ከልብ ማመስገን እፈልጋለሁ።
ቱሪዝም ሚኒስቴር እና የኢንፎርሜሽን መረብ ደህንነት አስተዳደር በጋራ በመሆን የቱሪዝም ሴክተርን አንድ ደረጃ ከፍ ለማድረግ የሚያስችል Visit ኢትዮጵያ ዲጂታል መተግበሪያ በይፋ ለማብሰር እዚህ በመገኘቴ በተቋሜ ስም ታላቅ ደስታ ይሰማኛል። እንደሚታወቀው የኢትዮጵያ የጥንት የስልጣኔ ባለቤት፣ አስደናቂ መልክዓ ምድሮች፣ የበለጸገ የባህል ስብጥር እንዲሁም በእያንዳንዱ ጎብኚ ልብ ውስጥ ልዩ ቦታ ያላት ታላቅ ሀገር ነች። ቱሪዝም ጉብኝት ብቻ ሳይሆን ሀገራዊ ታሪካችንን ለሌሎች የምናካፍልበት፣ ማህበረሰባችንን የምናቀራረብበት እንዲሁም የስራ ዕድል የምንፈጥርበትና አንዱ የኢኮኖሚያችን ዋልታ ነው። ከቅርብ ዓመታት ወዲህ መንግስት የቱሪዝም ሴክተር የኢትዮጵያ ኢኮኖሚ እድገት ዋና ምሰሶ ውስጥ አንዱ እንደሆነ በትክክል በመለየትና አቅጣጫ በማስቀመጥ የተለያዩ የቱሪስት መዳረሻዎችን ከፍተኛ ትኩረት በመስጠት በማልማት ላይ ይገኛል። ይህንን ሀገራዊ አቅም ሙሉ በሙሉ ለመጠቀም የቱሪዝም ሴክተሩን ዲጂታል ለማድረግ ተቋማችን ቀን ከሌት ሲሰራ ቆይቶ ይህን መተግበሪያ በይፋ ዛሬ ለማስመረቅ በቅተናል። ክቡራትና ክቡራን፣ ያለንበት ወቅት የዲጂታል ዘመን በመሆኑ ቴክኖሎጂን ስንፈልግ የምንጠቀመው ሳንፈልግ የምንተወው ጉዳይም አይደለም። የዲጂታል ዘመን ቱሪስቶች አብዝተው ከሚፈልጓቸው ጉዳዮች ውስጥ ባሉበት ሆነው የሚፈልጓቸውን ማንኛውንም መረጃዎች በቀላሉ ማግኘት የሚያስችላቸው የተሟላ የዲጂታል መሰረተ ልማት መኖርን ነው። የቱሪዝም ዘርፉን digitalize በማድረግ ሂደት ድረገጾች ወይም የ booking platform ኦችን ሰርቶ ከመተግበር ባለፈ ትርጉም ያለውና smart የሆነ፣ እንከን የለሽ እንዲሁም አሳታፊ የሆነ ተሞክሮዎችን በውስጡ የያዘ የዲጂታል platform ኦችን መኖርን ይጠይቃል። እንደ ሀገርም ለቱሪዝም ሴክተራችን ቴክኖሎጂ ተግባራዊ በማድረግ የዲጂታል ግብይት፣ በመረጃ ላይ የተመሰረቱ አገልግሎቶችን ለመስጠት እንዲሁም ኦንላይን ክፍያዎችንና virtual guideline ኦችን ተደራሽ ለማድረግም ያግዘናል። በዚህም ዓለም አቀፍ ተወዳዳሪ የሆነ የቱሪዝም አገልግሎት ለመስጠት ያስችለናል። ከሁሉም በላይ ዲጂታል መሳሪያዎች የኢትዮጵያን ባህል፣ ቅርስ፣ ድብቅ ሀብቶቻችንንና ሌሎች ከቱሪዝም ሴክተሩ ተያያዥ የሆኑ አገልግሎቶችን ዓለም አቀፍ ተወዳዳሪ በሆነ መልኩ ለመስጠትም ያስችለናል። በዛሬው ዕለት በይፋ የምንመርቀው Visit ኢትዮጵያ መተግበሪያም ፕሮጀክት ተቋማችን ከቱሪዝም ሚኒስቴር ጋር በመሆን ከፍተኛ ትኩረት በመስጠት ተቋማችን ከተልዕኮ በተጨማሪ የሀገራችንን ቁልፍ መሰረተ ልማት ከማስጠበቅ በተጨማሪ ይዞ የሚሰራበት አቅም ባልተፈጠረባቸው ዘርፎች ላይ ይህ Visit ኢትዮጵያን መሰል መተግበሪያዎች በማልማት ለሚኒስቴር መስሪያ ቤቶችና ለሌሎች ተቋማት ተደራሽ የማድረግ ዋነኛ ማሳያም ነው። ክቡራትና ክቡራን፣ የቪዚት ኢትዮጵያ መተግበሪያ ደህንነቱ የተጠበቀ፣ ተጠቃሚ ማዕከል ያደረገና በተለይም ሀገራዊ የቱሪስት መስህቦቻችንን በዓለም አቀፍ ደረጃ ለማስተዋወቅ ከፍተኛ ፋይዳ ይኖረዋል። በቱሪዝም ጸጋዎቻችን፣ መዳረሻዎችን፣ የቱሪዝም ምርትና አገልግሎቶችን እንዲሁም የኢትዮጵያን ልዩ የቱሪዝም መገለጫዎች በአንድ መተግበሪያ ለማስተዋወቅ በቱሪዝም የተሰማሩ ቁልፍ የቱሪዝም ተዋንያንን በአንድ ስፍራ የሚያገናኝና ጎብኚዎች የኢትዮጵያን የቱሪዝም መስህብ በማስተዋወቅ ረገድ ትልቅ ሚና ይኖረዋል። ክቡራትና ክቡራን፣ ሀገራችን የዲጂታል ቴክኖሎጂ ሽግግርን ለማሳለጥ በያዘችው በ2025 ዲጂታል ኢትዮጵያ ስትራቴጂን በግልጽ ከተቀመጡ የስትራቴጂ pillar ኦች አንዱ እንደመሆኑ ይህን የዲጂታል transformation እውን ለማድረግ ይህ መተግበሪያ አይነተኛ ሚናም ይኖረዋል። በመጨረሻም በሀገራችን ኢትዮጵያ በሁሉም ሴክተሮች የጀመረችውን ደህንነቱ የተጠበቀ የዲጂታል ጉዞን ከዳር ለማድረስ ከፍተኛ ጥረት እያደረግን መሆኑንም ማሳያም ጭምር ነው። የቱሪዝም ሚኒስቴርም ይህ ፕሮጀክት እንዲሳካ ቀን ከሌት ሳያሳልስ ላደረገልን ድጋፍ፣ ፍላጎቱን ለመግለጽ በባለሙያዎች በሴክተሩ ያሉ ተዋንያንን ጭምር በማሳተፍ ለተደረገልን ድጋፍ እያመሰገንኩ፣ በዚህ ዙሪያ ለሚኖረን በተለይ በኋላ ላይ በሚቀርበው በመተግበሪያው ላይ የተካተቱ ተቋማት seamless የሆነ አገልግሎት ለመስጠት እንዲያስችለን የኢትዮጵያ አየር መንገድ እዚህ ያሉ፣ ሌሎች እዚህ ያልተገኛችሁ ተቋማትም መተግበሪያው ላይ በሚኖረው interaction የቱሪዝም መዳረሻችንን በአግባቡ የምናስተዋውቅበት ብሎም ቀልጣፋ አገልግሎት የምንሰጥበትና ቱሪስቶቻችን ባሉበት ቦታ ሆነው በእያንዳንዱ ተቋም መጓዝ ሳይጠበቅባቸው ለምንሰጠው አገልግሎት የሚኖራችሁን ድርሻም እንድትወጡ በዚሁ ላሳውቅ እወዳለሁ። አመሰግናለሁ።